እትዬ ሜላት የእውነት ባደረገችው ነገር ሁሉም ሰው ተይ ይሄ ነገር አይጠቅምሽም ውሸት ነው እያሉ ልጆቿን ባለቤቷን ሲመክራት አለመመከሯ የተነሳ ዛሬ በአደጋ ላይ ትገኛለች ማለት ነው። የእውነቴን ነው የምላችሁ የሉላይ ቤተሰቦች፣ የሉላይ ድራማ ቤተሰቦች፣ እትዬ ሜላት በአሁን ሰዓት በጣም ተመልካቶችን በሙሉ ያሳዘነች እናት ሆና ትገኛለች ማለት ነው። በጣም ታዛዝናለች በመጸጸቷ በማልቀሷ። የእውነቴን ነው የምላችሁ እኔ 87ኛን እያለቀስኩ ነው ያዳመጥኩት ማለት ነው፣ መጨረሻ ላይ ማለት ነው። በሚያሳዝን ነገር ሰላም ሰላም ብያለሁ። ውድ የተከበራችሁ የሉላይ ቤተሰቦች ደህና ናችሁ? አለሁ እግዚአብሔር ይመስገን። እንኳን አደረሳችሁ ለአዲስ ዓመት ለ2018 እንኳን አብሮ አደረሰን። ይህንን ዘመን የተባረከ የተቀደሰ ጠላት ዲያብሎስ የሚገሰጽበት፣ ሀገራችን ኢትዮጵያ ሰላም የሚያገኝበት፣ እኛም ከኃጢአት በስተቀር የልባችን መሻት የሚሳካበት ይሆንልን ይደረግልን። ሰላም ሰላም ብያለሁ ውድ ቤተሰቦች፣ እኔ በጣም ደህና ነኝ። ሰላማችሁ ብዝት ይበልልኝ የሉላይ ቤተሰቦች። እንግዲህ የሉላይ ቤተሰቦች እንደምታውቁት እኛ የሉላይ ቤተሰብ በጣም ነው የሚያሳዝነው። እትዬ ሜላት በጣም ታሳዝናለች። እውነቴን ነው የምላችሁ። በእርግጥ ያው እነሱ ያደረጉት በአሁን ሰዓት ድራማችሁ በጣም ቢያሳዝንም፣ ምክንያቱም በብር ከፍላችሁ ካላያችሁ እንደዚህ ሰው ልጅ ተወዳጅነት ሲመጣ ተወዳጅ ናቸው፣ በጣም ጎበዝ ናቸው ተብሎ ሁሉም ሰው focus ስላደረጋቸው እነሱ ደግሞ በብር ማድረግ ጀመሩ ማለት ነው። እንግዲህ ሀብታም እና ብር ያለው ሰው ማየት ይችላል። ብር የሌለ ሰው እንደኔ አይነቱ ደግሞ ድሀ ማየት አይችልም ማለት ነው። የእውነቴን ነው የምላችሁ። ለማንኛውም እኛ ሰዎች ስንባል በጣም ነው የምናሳዝነው። ግን ደግሞ እግዚአብሔር ይመስገን ፈጣሪ ያለልን እንደ ሀብታም የሚያይል ሁሉም በአንድ አይን የሚያይ ጌታ ፈጣሪ እሱ አለን ብላችኋለሁ ቤተሰቦቼ። እንግዲህ እንደምላችሁት የእርግብ በጣም እርግብ ተብዬዋ በጣም ነው የምታሳዝነው። ምክንያቱም ይሄ ሁላ እትዬ ባዩሽና እርግብ ተብዬዋ ያደረገችው ጣጣ ዛሬ እትዬ ሜላትን በአደጋ ውስጥ ይገኛል ማለት ነው። እስቲ ስለ እትዬ ሜላት እናውራ። እትዬ ሜላት ሞታለች ወይስ አለች? መሞት አትሞትም ብዬ ነው የማስበው እንደ ራሴ እህቶቼ፣ ቤተሰቦቼ አትሞትም። ምክንያቱም የሚገላት ነገር አለ ብዬ አላስብም። ግን በሚያሳዝን ነገር ወይ ደግሞ የመርሳት ችግር ያጋጥማታል ወይ ደግሞ የሆነ ነገር አለማወቅ ወይ ደግሞ የሆነ ችግር ያጋጥማታል ብዬ አስባለሁ። እኔ እንደ ራሴ እይታ ማለት ነው። እስኪ እናንተን እይታ comment ላይ እንድትጽፉልኝ ጠይቃችኋለሁ ማለት ነው። እንግዲህ እኔ የምለው ማስተዋሏን ወይ ታጣለች ወይ መርሳትን ታጣለች ብዬ ተመልሶ እትዬ ሜላት እንግዲህ ከዚህም በፊት አረ ወቂል ሀና ልጅ ነይ ተይ እያሏት ጆሯን ቢኮረኩር እንኳን ልሰማ አትችልም። ዛሬ ደግሞ በአደጋ የተነሳ ወደፊትም ቶሎ ብላ የሀና ልጅነትን የምታውቅ አይመስለኝም ማለት ነው። ምክንያቱም እራሷን ትረሳለች። በሚያሳዝነው ነገር ደግሞ የመታትን ራሱ ዞር ብላ ማየት አልቻለችም። ባዩሽ እንግዲህ ሽኩክ ብላ መታ እሷም ያለው ነገር እህት አለኝ ጓደኛ አለኝ ብላ ዝግዝግ አድርጋ ለእትዬ ባዩሽ ነው የተናገረችው። እትዬ ባዩሽም ሽኩክ ብላ መታ በሩን የተከፈተ በር አግኝታ ማንም ሰው ቤት ውስጥ አለመኖሩን አግኝታ እራሷን ፈንክታታለች ማለት ነው። በጣም በሚያሳዝን ነገር እርግብ ተብዬዋም እንግዲህ ቤቱን እየፈተሸች ያለች ወርቅ አግኝታ ወርቁን ብሩን ይዛ ለመሄድ ስትሯሯጥ እንግዲህ በሚገርመው ነገር እትዬ ሜላት ግን መጨረሻ ላይ ብልጥ ሆና ተገኝታለች። አንደኛ ነገር ቤቱንም አልገዛችላት፣ ሁለተኛ ነገሩ ራሱ ሱቁን ራሱ በራሷ ስም ነው ያደረገችው። ደስ የሚለው ነገር እውነቴን ነው ብላችሁ እኔ ደስ ብሎኛል በዚህ ነገር ማለት ነው። ምክንያቱም ሁሉ ነገር ማንነቱ ሳይታወቅ እንደዚህ መደረግ አይገባውም እላችኋለሁ። እትዬ ባዩሽ እንግዲህ ብሯንም አታ እህቷንም አታ ዘመዷንም አታ በጣም በሚያሳዝን ነገር ባዶን ቀርታለች ማለት ነው እትዬ ባዩሽ። ምክንያቱም ካሁን ወዲህ ሁሉ ነገር ታውቆባታል ማለት ነው። ምክንያቱም ዶክተሯ ጋም እንደሄደች ዶክተሯንም እንደጠየቀች እንዳለ መረጃው የሀንዬ አባት ጋራ መረጃ ሁሉ ነገር ደርሷል ማለት ነው። ምክንያቱም አሁን ካሁን ወዲህ ብዙ ነገር ችግር አመጣለሁ ብትል እነ ተምቹ የተምቹ አጎት የሀንዬ አባት አይለቋትም ማለት ነው። በእርግጠኝነት ይደርሱበታል ማለት ነው። ሁሉ ነገር የምታደርገውን ነገር ይደርሱባታል ማለት ነው። ምክንያቱም እንደ በፊቱ አሁን እንደፈለጋት መንቀሳቀስ አትችልም ማለት ነው። በጣም በሚያሳዝነው ነገር እንግዲህ እውነት ተደብቃ አትቀርም፣ መውጣቱ አይቀርም። የጊዜ ሰዓቷን ጊዜዋን ትጠብቅ እንጂ መውጣቱ አይቀርም ማለት ነው። እንግዲህ በስተመጨረሻ የሀና እውነት ወጥቶ ተገኘ ማለት ነው። የእርግብ ውሸት ወጥቶ ተገኘ። የሚገርማችሁ ነገር በጣም ነው የሚያሳዝነው ማለት ነው። የእውነት ነገሮችን እንደ እውነት አድርጋችሁ ስታስቡት በጣም ያሳዝናል።
ቤተሰቦቼ ማለት ነው እላችኋለሁ። ለዚህ ነው ይሄ ድራማ አስተማሪ ድራማ ስለሆነ፣ ብዙ ነገር የምንማርበት አስተማሪ ድራማ ስለሆኑ በሰው ዘንድም ተወዳጅነት የመጣው፣ እነሱም ደግሞ ኩራት የመጣቸው ለዚህ ነው ማለት ነው። የሚገራችሁ ነገር በተለያየ ድራማ ግን በነገራችን ላይ አለ። እነ ጽናት ድራማ በጣም ደስ የሚል ድራማ ነው። በጣም የምታስተውሉበት፣ በአንድ ቀን ስህተት ምናክል ሰው ልጅ ህይወቱን እንዴት እንደሚያጣ ትማሩበታላችሁ ብዬ አስባለሁ። ግን ደግሞ እትዬ ሜላት በጣም ታሳዝናለች። በምትወዳ በጓደኛ እህቴ ባለቻት ጓደኛዋ መከዳቷ መመታቷ በጣም ነው የሚያሳዝነው። የእትዬ ባዩሽ ጭካኔነት በጣም ይሄ ሁላ ለብር ብላ ነው። እንግዲህ ብርና የቅናት ጉዳይ ነው ማለት ነው። በነገራችን ላይ ቅናት ቤተሰቦቼ በጣም ጥሩ አይደለም። ቅናት ወደ መጥፎ ነገር ይመራል። በውስጣችን ቅናት ካለ በጣም ከባድ ነው። እኛ ስላለን ነገር ፈጣሪ ማመስገን አለብን እንጂ የሰዎችን ነገር አይተን ምንም እንደማናገኝ በውስጣችሁ ማገናዘብ አላችሁ ቤተሰቦቼ ማለት ነው። የሰው ነገር ሁሌም የሰው ነው። እግዚአብሔር አይሳሳትም። ገባችሁ አይደለ? አይሳሳትም። ከቻላችሁ እነኛ ሰዎች በምን ሰርተው እንደተለወጡ ጠይቃችሁ መስራት ነው። አለበለዛ ደግሞ እግዚአብሔር የማይሰጥ የማያደርግ ነገር የለም። ፈጣሪ ለምኑ ያደርግላችኋል፣ ይፈጽምላችኋል። እትዬ ባዩሽ እዚህ ነገር ደረጃ ውስጥ ያገባት አንደኛ ቅናትም አለ፣ ሁለተኛ ደግሞ የብር መውደድም አለ ማለት ነው። ሁሉ ነገር ግን የእግዚአብሔር ስጦታ ነው። እውነቴን ነው የምላችሁ። ብዙ ሰዎች አሉ። በነገራችን ላይ እትዬ ሜላትን በግልጽ ነው ሄዳ እንደዚህ እያደረገች ያለችው። ግን ደግሞ አንድ ነገር ልንገራችሁ ቤተሰቦች እንድትማሩ ስለምፈልግ ነው። ብዙ ሰዎች አሉ የሰዎችን በአፈዛ ደንግጽ በመታተ መተቶች እያሰሩ፣ እውነቴን ነው የምላችሁ ብዙ ሰዎችን መስዋዕት የሚያስከፍሉ፣ ምክንያቱም በማይታይ ነገር ሰዎችን ህይወታቸው የሚያጨናግፉ፣ ሀብት ንብረታቸውን የሚነጥቁ ሰዎች አሉ። አንዳንድ ጊዜ በግልጽ የሚመጡባቸውን ጠላቶችን ውደዱ። እንደዚህ እውነቴን በጉልበት የሚመጡትን ጠላቶችን ውደዱ ማለት ነው። አንዳንድ ጊዜ አለ በማታዩት በማይዳሰስ ነገሮች ውስጥ መጥቶ የሚታገሏችሁ ሰዎች አሉ ማለት ነው። እና በሚያሳዝን ነገር እንደዚህ አይነትም ሰዎች ስላሉ በህይወታችሁ መጠንቀቅ አለባችሁ። ሰዎችን ማመን የላችሁ ማለት ነው። አንዳንዴ በቃ እኔ እውነቴን ነው የምላችሁ ከሰው ጋር ተተጣላችሁ የሰው ጥላቻ ካላችሁ በግልጽ ማሳየት። እውነቴን እኔ አንስቶ እኔ ሰዎች ጥላቻ ካላችሁ እኔም ቢመቱኝ ይሻለኛል። መጥቶ በጥፊ በቃ ተጥፋቴ ወይ እቆጠባለሁ ወይ ደግሞ በቃ የሆነ ነገር በግልጽ እንዳረጉ ነው የሚፈልገው ማለት ነው። ግን ደግሞ በሚያሳዝን ነገር ሰዎች በግልጽ ውስጥ ምንም ማድረግ አይፈልጉም። ሁሉ ነገር በውስጥ ነው ማለት፣ ግማሹ በመናፍስት፣ ግማሹ ደግሞ በስልት በብልጥነት በውስጥ ባለማወቅ ትልቅ ነገር ያጠፋሉ ማለት ነው እላችኋለሁ ቤተሰቦቼ። እንግዲህ እትዬ ሜላት የእውነቴን ነው የምላችሁ ድና ልጇን የሀና ልጅነትን ብታገኝ በጣም ደስ ይለኛል። እኔ በጣም ነው ደስ የሚለኝ ማለት ነው። እውነቴን ነው የምላችሁ ስንት አመት ብሎ ተሰቃይታለች፣ አልቅሳለች፣ አዝናለች እና ስለዛ ልጅነቷን ብታቅ፣ እናትነቷን ብታቅ፣ ልጅነቷን ብታቅ እኔ በጣም ደስ ይለኛል ማለት ነው። የእናንተንም ሀሳባችሁን እንድትነግሩኝ እፈልጋለሁ ማለት ነው። እንግዲህ እኔ ከሁሉ ውስጥም ደስ ያለኝ ነገር ሰላምዬ በጣም ደስ ትላለች። ሰላም እንግዲህ የምትወዳትን እናቷን እህቷን አግኝታለች ማለት ነው። እንደዚህ ማቲርም አግኝቷል። ምን የመሰለችውን የጓጓለትን እህቱን አግኝቷል ማለት ነው። ቤተሰቦቼ እንግዲህ በጣም ነው በዚህ ነገር በጣም ያስደስታሉ። ምክንያቱም በጣም ይዋደዱ ነበረ። እርግብ ደግሞ የሚገርማችሁ ነገር በፍጹም ከእነሱ ጋር የምትመሳሰል ሴትዮ አይደለችም። በፍጹም ልትመሳሰልም አትችልም። በሀሳብም እንደው ካያችኋት በሁሉ ነገር አትመሳሰልም እላችኋለሁ። ይገርማል እንግዲህ ያው ምን ታረጉታላችሁ። እነሱም በፊትም ጠርጥረው ነበረ እንዳሉት እውነትም ሀንዬ የእነሱ ልጅ እንደሆነች ታውቋል ማለት ነው። ስለ ሁሉ ነገር ያው ይሄ ነገር በድራማ ውስጥ ሊሆን ይችላል እንጂ የእውነትም እንደዚህ አይነት ነገር የሚደረግ በቤት ውስጥ ስንት ጣጣ አለ። በዋህነት አለማወቅ ብዙ ነገር በቤት ውስጥ የሚደረግ ነገር አለ ማለት ነው። ቤተሰቦቼ ጓደኛ በህይወታችሁ ሲመጣ እነኛ ጓደኞች ለምንድን ነው የመጡት ብላችሁ ማወቅ አለባችሁ፣ መጠንቀቅ አለባችሁ። ህይወታችሁን ያላችሁን ያሌላችሁንን ለሰው መናገር የለባችሁ። ምክንያቱም ሰዎች ምቀኛ ነን። አንዳንዴ እኛ በቃ በሰው ላይ እንቀናለን። ማንም ሰው እኛን እንዲበልጠን አልፈልግም። ሁሌ ሰዎች ረግጠን ከኛ በታች መያዝ ነው የምንፈልገው ማለት ነው። ስለዛን ስላለንም ስላሌለን ነገርም እግዚአብሔር ይመስገን እያልን መኖር ነው ማለት ነው። እና ደግሞ ያላችን ውስጣችን ያለውን ነገሮችንን በድብቅ ያው እግዚአብሔር በማወቅ ነገሮችን ሁላ በውስጥ መያዝ ይሻላል ብዬ ነው የማስበው ማለት ነው። ምክንያቱም አለበለዚያ እንደዚህ አይነት አደጋ ውስጥ ነገር ውስጥ ነው የምትገቡት ማለት ነው። አለኩልሻል ቤተሰቦቼ እንደዛ ነው ምላችሁት። የሜላት እንግዲህ በሰላም መታ በእርግጠኝነት ያናን እናትነትና ልጅነትን ታውቃለች ብዬ ተስፋ አደርጋለሁ። ቤተሰቦቼ እንግዲህ ይህንን ቪዲዮ የምታውቁ የምትሰሙ like፣ share እያደረጋችሁ subscribe እያደረጋችሁ እንድታበረታቱኝ እማጸናችኋለሁ። እኔ እህታችሁ እንላችኋለሁ። ቤተሰቦቼ ከእንደዚህ አይነት ሰዎች ተጠንቀቁ። እግዚአብሔር ይጠብቃችሁ። ሰላማችሁ ብዝት ይበልልኝ።